በመሀል ቦሌ ፍላሚንጎ ቤት በ6 ሚሊዮን 500 ሺህ ብር እየሸጥን እንደሆነ ስነግራችሁ በታላቅ ደስታ ነው። በኢትዮጵያ 58 ብር 1 ዶላር እንሽጥላችሁ። 70 percent ኡ የረዥም ዓመት የብድር አገልግሎት የተመቻቸለት፣ 30 percent ኡን በሁለት ዙር ከከፈሉ በኋላ ቀሪውን የብድር አገልግሎት ቤቱን ሲረከቡ መክፈል ይችላሉ።
መሸጥ መለወጥ ይችላሉ ወይ?
አሁን ላይ በገዙት በ58 ዶላር exchange rate ቤቱን ከመረከባቸው በፊት ትርፋማ መሆን ይችላሉ። አፓርትመንታችን ከአንደኛ እስከ አምስተኛ ላይ ለንግድና ለቢሮ የሚሆኑ የተለያዩ የካሬ አማራጮች አሉ።
ሰላም ጤና ይስጥልን። የተከበራችሁ የገበያ ሚዲያ ተከታታዮቻችን እንደምን አላችሁ? በዛሬ ዝግጅታችን የተለያዩ የቤት አማራጮችን እያቀረበ የሚገኘውን አለም ገነት ሪል ስቴት ልንጎበኝ በቢሮዋቸው ተገኝተናል። እነዚህ ሪል ስቴቶች የተለያዩ የካሬ መጠን ያላቸውን የቤት አማራጮች በተለያየ የገንዘብ መጠን እያቀረቡ ነው የሚገኙት። በተጨማሪም ደግሞ 70% የብድር አገልግሎቶችን ይዘዋሉ። ምን አይነት የቤት አማራጮችን በምን ያህል ካሬ እንዲሁም ደግሞ ሙሉ ክፍያውና ቅድመ ክፍያው ምን ይመስላል የሚሉትን ጠቅለል ያሉ መረጃዎችን ወደ ውስጥ ገብተን የምናጋራችሁ ይሆናል። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ እንዲሁም ቴክኒኩን በመቆጣጠር ኪዳኔ ጋር አብረናችሁ ቆይታ እናደርጋለን። እስከ ፕሮግራሙ ማብቂያ ድረስ አብራችሁን ቆዩ። ጤና ይስጥልን።
አብሮ ይስጥልን።
እንደምን አለሽ? እስቲ በቅድሚያ እንተዋወቅ።
እሺ፣ ሄርሜላ እባላለሁኝ። የዓለም ገነት ሪል ስቴት የሽያጭ አማካሪ ነኝ።
እሺ፣ አለም ገነት ማን ነው ከሚለውን ጀምርና ስለ background ኡ ምን አይነት ስራዎችን የሚሰራ ድርጅት ነው ከሚለው የተወሰነ ነገር አብራሪልኝ።
አለም ገነት ሪል ስቴት ማለት Four Point by ሸራተን ተብሎ ቦሌ ፍላሚንጎ ዋና main road ላይ five star luxury ሸራተን ሆቴል ስታንዳርድ ነበረ። ከጊዜያቶች በኋላ ወደ ሪል ስቴት ሆኖ luxury ሆቴል ስታንዳርድ አፓርትመንት ያስብለዋል።
ስለ አፓርትመንቱ እናንሳና አሁን ላይ እያቀረባችሁት ያላችሁት የቤት አማራጮች ምን ይመስላሉ? እንዲሁም ደግሞ compound ኡ ራሱ G+ ስንት ነው ከሚለው አጠቃላይ ነገሩን አስረጂኝ።
G+ 35 ነው አፓርትመንታችን። ከአንደኛ እስከ አምስተኛ ላይ ለንግድና ለቢሮ የሚሆኑ የተለያዩ የካሬ አማራጮች አሉ። ስድስተኛ floor ኡ ለአፓርትመንት ነዋሪዎች የሚሆን የጂምናዚየም፣ steam፣ የውበት ሳሎን መጠበቂያ ይሆንና መኖሪያ አፓርትመንቱ ከሰባተኛ floor እስከ 35ኛ ይሆናል ማለት ነው። 35ኛ floor ኡ penthouse ነው የሚሆነው ከ82 ካሬ እስከ 198፣ እንዲሁም penthouse ደግሞ ከ356 እስከ 550 ካሬ ድረስ አማራጮች አሉ።
እስቲ ስለ ቤት አማራጫቸው ባለስንት መኝታ ጀምሮ እስከ ስንት ድረስ እንደሚይዝ ጠቅለል አድርገሽ አብራሪልኝ።
የምናስረክባቸው አፓርትመንቶች fully finished የሆኑ አፓርትመንቶች ናቸው። ማለትም የ kitchen cabinet፣ የ bathroom እቃ ሁሉም ጥንቅቅ ብሎ ያለቁላቸው ቤቶች ናቸው። ሙሉ ለሙሉ በ double glaze መስታወት የተሸፈነ ስለሆነ ሙሉ የከተማ እይታ በደንብ view ይኖረዋል። እንዲሁም የ ceiling ከፍታችን 3 ሜትር ከ75 ነው። የምናመጣቸው finishing material ኦቻችን ከጀርመን እና ከቱርክ የመጡ ስለሆኑ more luxury የሆኑ ወይም ደግሞ ጥርት ያሉ እቃዎች ነው የምንጨርሰው። So እንዲሁም የ intercall system አለን። የ intercall system ማለት የአፓርትመንት ነዋሪዎች እና የ commercial ተጠቃሚዎች ምንም አይነት interruption እንዳይኖር፣ ለአፓርትመንት ነዋሪዎች privacy እንዲኖራቸው እነዚህን ሁሉ ያጠቃለለ ነው። ስነግርሽ ዋጋውን ይህንንም consider እንድታደርጊ ብዬ ነው። የሚጀምረው ከ142 ሺህ ነው የካሬ price ኣችን። አከፋፈላችን ሁለት አይነት ነው። አንደኛው 70% የብድር አገልግሎት ያለው ነው ከ5 ዓመት እስከ 20 ዓመት። 30 percent ኡን በሁለት ዙር ከከፈሉ በኋላ ቀሪውን 70% ብድር ማያያዝ ይቻላል። ሁለተኛው ደግሞ ቅድመ ክፍያ 15% ከከፈሉ ከ6 ወር በኋላ በ phase በአምስት ዙር የሚከፋፈሉ በ percentage ቀስ እያሉ የሚከፍሉት አማራጮችም አሉ።
አሁን ላይ ምን አይነት ደረጃ ላይ ደርሷል ማለት ይቻላል እየገነባችሁት ያለው አፓርትመንት?
አፓርትመንታችን almost 60% construction ተጠናቋል። ማለትም አሁን 19ኛ slab እየተሞላ ነው። ሙሉ ለሙሉ እየተሰራ ያለው በባለቤቱ financial እንትኖች ስለነበሩ so የምናስረክባቸው በ2 ዓመት ከ6 ወር ውስጥ አሁን ላይ ሽያጭ ካስገባን በኋላ የመፍጠን chance አለው። Construction ኣችንን የያዙልን የንግድ ባንክ ነው የሰሩት። Four Point CC ይባላሉ። የቻይና company ዎች ናቸው። እንዲሁም እዚህ አምስተኛ ላይ ነው እየኖሩ እየገነቡ ያሉት፣ so በቅርቡ የመረከብ chance ይኖረዋል።
አሁን ላይ ብዙ አይነት የ quality ዎችንም consider የሚደረግበት ሁኔታ ነው ያለው። እንዲሁም ደግሞ አንድ ሪል ስቴት ሲገነባ አንደኛውና ዋነኛው location ን
ብዙ ሰው ጥያቄ ውስጥ ያስገባል እና ምናልባት አሁን አፓርትመንቱን እየገነባችሁበት ያለው location ከምን አንጻር ተመራጭ ነው?
የ location wise የሚመረጠው አንደኛው ከስራ ቦታችን ጋር ወይም ደግሞ በቀላሉ የሆቴሎች፣ የልጆች playground እንዲሁም መናፈሻዎች የሚኖሩበት አካባቢ ነው። Usually መሀል ከተማ ተብሎ የሚቆጠሩት። So ይሄኛው ቦሌ ፍላሚንጎ ዋና main road ላይ ነው። በብዛት main road ላይ ተብሎ ትንሽ ገባ ያለ ይሆናሉ እና የእኛ አጋጣሚ ሆነው በሆቴል ስታንዳርድ ስለነበረ አስፋልት ዳር ላይ location wise አግኝተነዋል። So በአካባቢያችን ብዙ አይነት አማራጮች አሉ። Like ከኛው ከ building ኡ ስንጀምር ground ላይ ሰፋፊ የሱፐርማርኬት እና የካፌ ይኖራሉ።
እንግዲህ በተወሰነ መልኩ የካሬ አማራጫቸውን ነካ ነካ እያረግሽልኝ ነበር ያለፍሽው እና እስቲ detail እንግባበትና ከስንት ጀምሮ እስከ ስንት ድረስ ነው ሰዎች እዚህ አፓርትመንት ላይ የቤት አማራጮችን ማግኘት የሚችሉት? እንዲሁም ደግሞ ባለስንት መኝታ ነው ማግኘት የሚችሉት?
ከባለ አንድ መኝታ ስጀምርልሽ ባለ አንድ መኝታ ከ82 ካሬ እስከ 144 ካሬ በመሀል ላይ ወደ ስድስት አይነት ምርጫዎች አሉ። ባለ አንድ መኝታ ሆነ ባለ ሁለት መኝታ ደግሞ ከ115 ካሬ እስከ 184 ካሬ እንዲሁ ስድስት አይነት አማራጮች ይኖራሉ በመሀል ላይ። ባለ ሶስት መኝታ ደግሞ ከ134 ካሬ እስከ 196 በመሀል ላይ እንዲሁ ስድስት አይነት ምርጫዎች አለን። ቀጣዩ ደግሞ penthouse ናቸው። የ35ኛ ወለል ላይ የሚገኘው የ penthouse ኡ ከ358 ካሬ ጀምሮ ባለ አራት መኝታ or ባለ ሁለት luxury አፓርትመንቶች ማድረግ ይቻላል። So የአፓርትመንቱ የሰገነት view ይኖረዋል። ይህን ይመስላል።
እስቲ ስለ ቅድመ ክፍያቸው 15% እንዲሁም ደግሞ 30% ኡን በየመሀሉ ሁለት ጊዜ ከፍለውት ቀሪውን በባንክ ማያያዝ ይችላሉ ስትይ ነበር እና ምናልባት ቅድመ ክፍያው ምን ያህል ነው የሚሆነው በብር፣ እንዲሁም ደግሞ ሙሉ ክፍያው ምን ያህል ነው የሚሆነው በብር የሚለውን የተወሰነውን ካሬ እናንሳና አብራሪልኝ።
ባለ አንድ መኝታ 82 ካሬ 70% ኡ የብድር አገልግሎቱ ያለው አፓርትመንቱን ከተረከቡ በኋላ ነው የብድር አገልግሎቱ የሚጀምረው። So 15% ኡ የሚሆነው ወደ 2 ሚሊዮን 100 ሺህ ነው። አጠቃላይ ክፍያ 14 ሚሊዮን ነው። So የዚህን 14 ሚሊዮን 70% ኡን ብድር ወስደው 30% ኡን በሁለት ዙር መክፈል ይችላሉ።
በምን አይነት መልኩ ነው ብድሩን ማግኘት የሚችሉት? ማለትም ደግሞ መስፈርት አላችሁ ወይ?
መስፈርታችን ራሱ የሚገዙት አፓርትመንት ነው መያዣ የሚሆነው። ስለዚህ ከኛ አፓርትመንት ለሚገዙ ሰዎች እኛ የብድር አገልግሎት እንደምናገኝ agreement አለን። በዛ agreement መሰረት 30% ኡን ካጠናቀቁ 70% ኡ ብድር እንዳለው ራሳችን ነው የምናመቻቸው።
እዚህ አፓርትመንት ላይ አጠቃላይ ምን አይነት facility ዎችን ማግኘት ይችላሉ? እንዲሁም ደግሞ አካባቢው ላይ ካለው አንጻርስ ሰዎች በአካባቢያቸው ምን አይነት facility ዎችን እንደ አጠቃላይ ማግኘት እንደሚችሉ ከ compound ኡ ከ compound ኡ ውጭም ባለው አስረጅኝ።
Compound ውጭ ካሉትን ጀምረና አካባቢያችን ቦሌ ፍላሚንጎ ዋና አስፋልት ላይ ስለሆነ ለኑሯችን ያቀሉልናል ለሚባሉ ነገሮች አይመመንና ሐኪም ቤቶች እዚህ አጠገባችን አለ። እንዲሁም ለልጆች መጫወቻ playground ኦች ይኖራሉ። ለስራም ቦታ የ traffic jam እንዳይኖር መሀል አካባቢ ስለሆነ so ቀለል ያለ የተደራሽነት ይኖረናል። So ወደ አፓርትመንት ውስጥ ስንገባ ደግሞ ከአንደኛ እስከ አምስተኛ ድረስ ለንግድ ሱቆች ናቸው ብዬሽ ነበር እና ለአፓርትመንት ነዋሪዎች የሚጠቅሙ የንግድ ሱቆች ነው እያስገባን ያለ ነው። እንዲሁም privacy ያቸው የተጠበቀ ነው። Intercom system ስለሚኖረው ስድስተኛ floor ኡ ደግሞ ለአፓርትመንት ነዋሪዎች ብቻ የሚሆን የ gymnasium፣ steam፣ የውበት ሳሎን መጠበቂያዎች ነው የሚኖሩት። በ floor ላይ ወደ ስምንት ሊፍቶች ይኖራሉ። የራሱ የከርሰ ምድር ውሃ አለው። 24 ሰዓት የሚሰራ ጀነሬተር ይኖረዋል። እንዲሁም ለብቻው G+6 parking ይኖረዋል። ስለዚህ ከ commercial ተጠቃሚዎች ጋር ምንም አይነት interruption ወይም የ privacy ችግር አይኖረውም። እንዲሁም ባለን የ double glaze material ምንም አይነት ከውጭ የሚገቡ ድምፆች ወይም አስፋልት ዳር ላይ እንደመሆኑ ምንም አይነት የድምፅ ብክለቶች አይኖሩም። እንዲሁም የተፈጥሮ የፀሐይ ብርሃን የማግኘት እድላችን ከፍተኛ ይሆናል። አሁን ላይ ከነገርኩሽ material ኦች ውስጥ አንደኛው የ double glaze መስታወት ያልኩሽ ይሄኛው ነው። በጎን በኩል ሙሉ ለሙሉ በሁለት ብሎኬቶች ነው የተሰሩ የሚሆኑት። So view በ double glaze መስታወት ስለሆነ ምንም አይነት የድምፅ ብክለቶች አይኖሩም። እንዲሁም የከተማውን view የፀሐይ ብርሃንም የተፈጥሮ የፀሐይ ብርሃን የማግኘት chance ይኖረናል ማለት ነው።
እንግዲህ ስለ ቅድመ ክፍያቸው እንዲሁም ደግሞ ሙሉ ክፍያቸው ምን እንደሚመስል በተወሰነ መልኩ አብራርተሽልኛል። ምናልባት አሁን ላይ የዶላር መውጣትና መውረድ አሁን ላይ ሰዎችን እያሳሰበ ስለሆነ የምታስከፍሉት በዶላር ነው ወይ? እሱንም ደግሞ በምን ያህል ብር የሚለውን ብትጠቅሽልኝ ደስ ይለኛል።
አሁን ላይ በባንክ exchange rate 100 ምናምን ገብቷል። እኛ ጋር ግን ላልተወሰነ ጊዜ በፊቱ ዋጋ ማለትም በኢትዮጵያ 58 ብር ነው እየሰራን ያለ ነው። ተጠቃሚ ያደርጋቸዋል። እንዲሁም ለኢንቨስትመንት የሚያስቡ ሰዎች ካሉ አሁን ላይ ቤት የመግዛት opportunity ው ሰፊ ነው ብዬ አስባለሁ።
እንደጠቀሽልኝ ከሆነ 70% ከባንክ ጋር ማያያዝ ይችላሉ ብለሽኛል እና ወለድ አለ ወይ? ካለውስ ምን ያህል percent ነው የሚሆነው? እንዲሁም ደግሞ 70% ኡን በምን ያህል ጊዜ ውስጥ ነው የሚከፍሉት?
70% ኡን ከ5 ዓመት እስከ 20 ዓመት ነው የብድር አገልግሎቱ የምንሰጣቸው። ወለዶቹ ደግሞ የሚጀምረው ከ14% ነው የሚጀምረው። ነገር ግን ከ5 ዓመት እስከ 20 ዓመት የሚሆነውን የብድር አገልግሎት ምናልባት 5 ዓመት ወይም ከ5 ዓመት ዝቅ ያለ የብድር አገልግሎትን መጠቀም የሚችሉ ከሆነ የ interest rate ኡ ይቀንሳል እንዲሁም ይጨምራል ማለት ነው። ስለዚህ የአፓርትመንት ገዢዎች ወይም ተጠቃሚዎች ናቸው interest rate ኣቸውን የሚወስኑት። እንዲሁም ከ interest rate ነፃ የሆነም አገልግሎት አለን። የኢማን የባንክ ተጠቃሚዎች ለሆኑት ምንም አይነት interest rate አይኖረውም።
ምናልባት አሁን ሰዎች እናንተ ጋር መጥተው invest ለማድረግ ወይም ደግሞ የቤት አማራጮችን ለራሳቸው ሊገለገሉበት ቢገዙ በእናንተ በምን ያህል ነው እርግጠኛ መሆን የሚችሉት? ምናልባት ከእናንተ የሚሰጣቸው agreement ይኖራል ወይ?
የቅድመ ክፍያውን 15% በከፈሉ ጊዜ agreement ይኖረናል። የ agreement ሶስት ኮፒ ይኖረዋል። አንደኛው እነሱ የሚወስዱት ነው፣ አንደኛው ለድርጅቱ የሚቀመጥና አንደኛው ደግሞ ውልና ማስረጃ የሚገባ ነው። ስለዚህ ሙሉ ለሙሉ legal የሆነ agreement ነው ይዘው የሚሄዱት። እንዳልኩሽ የግንባታው ሂደት 19ኛ ወለል ላይ ደርሷል። በራሳቸው ኢንቨስትመንት ነው እስካሁን ግንባታውን ያካሄዱት። ስለዚህ በሰዓቱ አይረከብም የሚሉ ጥያቄዎች አይኖሩም ማለት ነው።
እንደገለጽሽልኝ ከሆነ ያስቀመጣችሁት የጊዜ ገደብ አለ አጠናቆ ለደንበኞች ለማስረከብ እና ምናልባት ግን በዛ ቃል ባትገኙ ለእናንተ ያስቀመጣችሁት penalty አለ ወይ?
Agreement ኣችን ላይ ይኖራል። ምናልባት እኛ ገፋ አድርገን 2 ዓመት ከ6 ወር አልን እንጂ የ construction progress ኡ ያለን agreement በአንድ ዓመት ውስጥ ሰርተው ሊያስረክቡና fully finished የሆኑ አፓርትመንቶች ስለሆኑ ምናልባት ጊዜውን ረዘም አድርገን እንያዘው በሚለው ነው 2 ዓመት ከ6 ወር እንጂ ከዛ በፊት የማስረከብ chance ም ይኖረናል።
እንደገለጽሽልኝ ከሆነ በ full finished ነው የምናስረክበው ብለሽኛል እና እንደ የሰው ፍላጎት ደግሞ ሙሉ ነገሩ ተሟልቶ የማይፈልግ ደንበኛ ሊመጣ ይችላል። እንደ ራሱ ፍላጎት የቀለም ሁሉንም ነገር ማድረግ የሚፈልግ ደንበኛ ይኖራል እና እሱንስ በምን አይነት መልኩ ነው የምታስተካክሉት?
በራሳቸው finishing material ኦች እንደጨረሱ እንዲሰማቸው የምናስመርጣቸው finishing material ኦች ይኖራሉ። አንዳንድ ሰው dark የሆነ finishing material ይወዳል፣ light የሆነ ሰው በእነሱ ምርጫ ቤቴ ብለው እንዲገቡበት የሚወዱት አይነት finishing material ኦች እንጨርሳለን።
ይህንን የቤት አማራጭ የሚፈልጉ ሰዎች በምን አይነት መልኩ ነው መግዛት የሚችሉት? መስፈርት አለ ወይ? ቤቱን ለመግዛት አሟልተው መምጣት ያለባቸው ነገር ምንድን ነው?
የኢትዮጵያ ነዋሪ ለሆኑት፣ ሀገር ውስጥ ነዋሪ ለሆኑት ያው የ ID international ID card ነው የሚያስፈልገው። የውጭ ሀገር ዜጋዎችም መግዛት ይችላሉ። በፓስፖርታቸው እንዲሁም በመታወቂያቸው በ yellow card ኣቸው መግዛት ይችላሉ።
እንግዲህ ብዙዎች ውጭ ሀገር ሆነው ይህንን የቤት አማራጮች የሚፈልጉ ይኖራሉ። እንዲሁም ደግሞ እዚህ ሀገር ውስጥ ሆነውም ደግሞ መግዛት የሚፈልጉ አሉ እና ምናልባት በተወካይ ወይ ደግሞ በሌላ አይነት መንገድ መግዛት የሚፈልጉ ሰዎች በምን አይነት መልኩ ነው የሚገዙት የሚለውን የተወሰነች ማብራሪያ ስጪኝ።
በተወካይ የሚገዙ ሰዎች በተወካያቸው ያላቸው የውልና ማስረጃ ወረቀታቸውን በማሳየት በዋናው በገዢው ስም አድርገው መግዛት ይችላሉ። እንዲሁም ውክልና ለሌላቸው ሰዎች በ DHL ወይም በፋክስ አድርገን በራሳቸው በስማቸው agreement ኡን መጨረስ እንችላለን።
ብዙ ሰዎች ምናልባት ክፍያውን ካጠናቀቁ በኋላ ሀሳብ የመቀየር ነገር ሊኖር ይችላል እና ምናልባት መሸጥ መለወጥ ይችላሉ ወይ የሚለውም ብትመልሽልኝ።
ቅድም እንደነገርኩሽ አሁን ላይ የንግድ ባንክ exchange rate 100 ምናምን ገብቷል። እኛ አሁን ላይም በ58 ነው እየሰራን ያለ ነው። ማለትም ለአትራፊዎች more አትራፊ የሚሆኑበት ጊዜ ነው የሚሆነው። Agreement ኣችን ላይም ለሶስተኛ ወገን መሸጥ ወይም መለወጥ ይቻላል። ስለዚህ አሁን ላይ በገዙት በ58 ዶላር exchange rate ትንሽ ከቆዩ በኋላ ሁለተኛ second payment ኡን third payment ኡን ካደረጉ በኋላ ቤቱን ከመረከባቸው በፊት ትርፋማ መሆን ይችላሉ።
እንግዲህ ጥሩ የሆነ ማብራሪያ ሰጥተሽኛል። ምናልባት ደንበኞች ወይም ደግሞ የቤት ፈላጊዎች እነዚህን የቤት አማራጮች የሚፈልጉ እናንተን በምን አይነት መልኩ ነው ማግኘት የሚችሉት?
ለበለጠ መረጃ እንዲሁም site ኣችንን ለመጎብኘት 0901 97 86 97 በመደወል ማግኘት ይችላሉ።
ስለሰጠሽኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ። በመጨረሻ ማለት የምትፈልጊው ነገር ካለ ግን እድሉን ልስጥሽ።
አሁን ላይ አለም ገነት ሪል ስቴት ላይ ለሚገዙ ተጠቃሚዎች በኢትዮጵያ 58 ብር እየሸጥን ስለሆነ ለሶስተኛ ወገን ከመረከቦት በፊት መሸጥ ስለሚችሉ ትርፋማ ያደርጉታል።
ክቡራትና ክቡራን ተመልካቾቻችን፣ አለም ገነት ሪል ስቴት ተገኝተን ያደረስናችሁ መረጃ የተከታተላችሁትን ይመስል ነበረ። ባደረስናችሁ መረጃ አሁን ላይ በኢትዮጵያ በዶላር 58 ብር እየሸጡ ነው የሚገኙት። እንዲሁም ደግሞ 70% የብድር አማራጭን ይዘው ነው የቀረቡት። እነዚህን የቤት አማራጮች የምትፈልጉ ተመልካቾቻችን ከስር በምናስቀምጠው ስልክ ቁጥር በመደወል እነዚህን የቤት አማራጮች መግዛትና የራሳችሁ ማድረግ ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።